ጉዳይ ጀማልን ዱላ አንስታችሁ እንድደበድቡልኝ ነው። ያው ቀራተችን ኩርኩማይታ ብሬን አሽቄ አሽቄ እሄዳለሁ ብሎ እንደሆነ በዚህ ዣናጣ ጠብቁ እንዳፈርዱብኝ ልንገራችሁ። የስኒ መያዣዎቹ እንዳለ የሉም። ሲጀመር አንድ የለም በቃ። እኔም በዚህ መደርደሪያ እያስቀመጠ ብሩን አሽቆ አሽቆ ያው ወንድ ታውቃላችሁ። ይህም ደግሞ እዚች ውስጥ ቁጭ ብላ ስልኳን እና ደግሞ ከፋፍቼ።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ቤተሰቦች? ሰላም ናችሁ? ደህና ናችሁ? እንዴት ናችሁ? እንዴት ቆያችሁን? እንደምናችሁ? ዛሬ እንግዲህ ላለቅስ ላለቅስ ፈልጊያለሁ። ላልቅስ መሰል እንዳሚቲ ማለት ነው። እና ዛሬ ያው እንግዲህ የመጣሁበት ጉዳይ ጀማልን ዱላ አንስታችሁ እንድደበድቡልኝ ነው። ያው ድብደባ ማለት ነው። በአካልም ባታገኙት ለእናንተ ማዋየት ስላለብኝ እንድደበድቡት ነው። ለምን ካላችሁኝ እንግዲህ ዛሬ ይችን አልቅሼ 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 እንትን ያልኩበት ማለት ነው። ማሂር ስቶቭ እንግዲህ ከአሁን በፊት አሚቲና ጀማል ገንፎ ሲያገነፉ ለእኔ ምግብ ሲሰሩ አይታችኋል እዚህ ማለት ነው ቦታዋንና አልቅሼ አልቅሼ ያው የጀማል ሰራተኞች እችን ሰርተው አመጡልኝ እና ማሂር እንዳይቃጠል ብለው እችን ሰርተው አመጡልኝ። እንግዲህ እንደዚህ ቀለል ባለ ነገር ቤታችሁን ማስዋብ ትችላላችሁ። ያው ለቤት ማዋብ አይደለም እኔ የገዛሁት። እንግዲህ ጀማልን እንድደበድቡልኝ ያልኳችሁ ምክንያት ለእናንተ ለብዙ እህቶቼ ብዙ ነገር ብዙ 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 ነገር እየሰራ kitchen cabinet ዶላ ብዙ ነገር በቃ እየሰራ ይወስድላችኋል። ለእኔ ግን ይቺ መስራት አቅቶት ሰራተኛ ነውና የሰራልኝ እና በዚህ ምክንያት ነው እንድደበድቡት የፈለኩት። እና ያው አሚትዬም ደግሞ እዚች ውስጥ ቁጭ ብላ ስልኳን ተደብቃለችና surprise ሆናለች። ማማኝ ነይ ውጪና እናውራቸው አሁን የኔ መደበቂያ ነው ታያቸዋለሽ። እና ደግሞ ከፋፍቼ ላሳያችሁ። በነገራችን ላይ ብዙ ቀሚስ ነው እንደምታዩት ባሊ፣ እዚህ ጋር ደግሞ ያው ብዙ ብዙ ቀሚስ ነውና ያው እንግዲህ ሰራተኛም ቢሰራ ብዙ ቀን እንዲይዝልኝ አድርገው ነው የሰሩልኝ። እዚህ ጋር ደግሞ የቢላዋ የብዙ ነገር ማስቀመጫ ማለት ነው። ከዛ በኋላ ደግሞ ስቶቭ ልጅ እንዳይደርስበት ህፃናት እንዳይነካው እንግዲህ ማሂር አሚቲ እንኳን አድጋለች ትምህርት ቤት ነው የምውለው። ማሂር ግን መዳህ ስለጀመረ የሆነ ቀለል ያለ ነገር ላይ ነበረች እና ስቶቬ መጀመሪያ ያችን እየወዘወዘብኝ እምቢ ስላለ ይሄንን ግን ችሎ ሊያንቀሳቅሰው አይችልም እና ስቶቬ እንደዚህ አድርጌ መጠቀም ችያለሁኝ። ይሄን ያስቻለኝ ደግሞ ጀማል አይደለም እና እንድትወቅሱልኝ ነው። ስለዚህ እንግዲህ ይሄንን በመሰለ መልኩ ቁጭ ብዬ ላውራችሁ ብችን የመሰለ ዶላር እንትን ብሎኝ ያው kitchen cabinet በሏት ከላይ ምንም ስለሌላት ነው እንጂ የ kitchen ናት እንትኗ ማለት ነው። እና የ kitchen ስለሆነ እች ደግሞ እንግዲህ አሚቲንም ደብቃለች አይታችኋል። ብዙ ዕቃ ትይዝልኛለች። ወይ ነበር የተደበቅሽው እዚህ? እና እንግዲህ ብዙ ብዙ ዕቃ ለእናንተ እያስተዋወቀ ለእናንተ እየሸጠ ለእኔ ግን እንዴት ይችን መግዛት ያቅተዋል? ለመሆኑ እኔ ሳስበው የሚሰራው ምን እያደረገው ነው ነው ጥያቄ። ሳስበው ሳስበው ሌላ ሴት እንዳወል ደብቆ ሊያመጣ ፈልጓል መሰለኝ እና ማለት ነው ሌላ ሴት ሊያመጣበት ፈልጎ እንደሆነ እንጂ እኔ የሚሰራውን የት እያደረገው ነው ለእኔ ዕቃ የማይገዛው ነው ጥያቄ። እና እንድትሰርቡልኝ ነው ዛሬ እንግዲህ ሁሉንም ነገር ላሳያችሁ ነው። እና ካሁን በፊት እንደውም ታስታውሱ ነበር ረከቦት ትንሽ እየረከቦት አሳይቻችሁ ሰድባችሁልኝ የኛውን ረከቦት አስገዛችሁልኝ። አሁን ደግሞ እንድትሰርቡልኝ ነው። ያው አልሐምዱሊላህ ፍሪጅ ገዝቶልኛል፣ ቲቪ ገዝቶልኛል፣ አልጋ ገዝቶልኛል፣ ሁሉን ነገር ገዝቶልኛል። ከድሮ ተሻሽሏል። እና አሚትዬ ቆንጆ ሌላ እናት እንዳያመጣብን እቃ እናስገዛውማ ባባሽን ብር እንዲጎልለት እንዲጎልበት አሁን የቀረኝ ምንድነው? የእንትን ነው፣ የእቃ ቡፌና የልብስ ዶላብ ነው የቀረኝ። እና ይሄ ነው እንግዲህ ዛሬ ላሳያችሁ እቃ የምደረድር እና ጉዱን እንድታውልኝ ነው የምፈልገው። ኑውልኝ። እንግዲህ ይችን ትመስላለች እቃ የምደረድርባት ደግሞ ይችን ትመስላለች። እና እንድትሰርቡልኝ እና እኔም በዚህ መደርደሪያ እያስቀመጠ ብሩን አሽቋል። ያው ወንድ ታውቃላችሁ፣ ኪሱ ትንሽ ሞላታ ላይ ሌላ ሴት ነው የሚፈልገው። በዚህ ይዤ ነው አናት አናት እና እንግዲህ በዚህ ነው የምከረክመው ማለት ነው። አሁን እንዲገዛልኝ እናንተም መጀመሪያ እንትን ከምል በፊት እናንተ እንድነግሩልኝ ነው ለእናንተ ማዋየው ውድ እህቶቼ ስለሆናችሁ ማለት ነው። እና እንግዲህ ጉዴን አያችሁ፣ ለእናንተ ዕቃ ስንት ጉድ እየወሰደ እና ማሂር ደግሞ እቃ እየሰበረ እና ብዙ ነገር እየሰበረ ስለሆነ እንግዲህ የስኒ መያዣዎቹ እንዳለ የሉም። ሲጀመር አንድ የለም። በቃ ውርውር ሲያደርጋቸው መያዣዎቹ ናቸው የሚሰበሩት። እንግዲህ ተመልከቱ፣ አንድ ስኒ መያዣ። ይሄ ሁሉ የማሂር ስራ ነው ማለት ነው። እንግዲህ በቅርብ ማሂርንም አስተዋውቃችኋለሁኝ። ይሄ እንደምታው ዛሬ በሰባራ መጥቼላችኋለሁ። ጀማል እንድትሰርቡልኝ ነው። የምር ሰርቪሴን ማለት ነው ልንገራችሁ። ይቺ ጥበብ ሰርቪስ እንግዲህ አስቡት፣ ልጅ ያለው ሰው ይቺ ጋራ 12 ስኒ ጋር 12 እቺ ሰርቪስ ነበር የተገዛው። እነሆ እንግዲህ የቀረችው እቺ ናት ማለት ነው። እንደምታዋት በቃ ስንት ሀባ ናት? ስድስት ሀባ። ስድስቱ በቃ ለሁለት ለሁለት እያደረገ እየገመሰ ሰባብሮታ ይቺ ስድስቷ ቀርታኛለች። እንግዲህም እነሆ ተሸርፋ ተሸርፋ ስኒዋም በነገራችን ላይ መያዣ ያለው ስኒ ማለት ነው ሲሰበር መያዣ ከሌለው ለመጠጣት ይደብራል። በጣም ነው የሚያስጠላው። መጀመሪያ መያዣው ሲገነጠል ማለት ነው። እና ያው አሁን ለጊዜው በዚች ነው የምጠቀመው። ይሄን ጨርሶታል ማሂር። እንግዲህ ጥበብ ስኒ ሁላችንም እንወዳለን በየቤታችን በጣም ደስ ነው የሚሉት። እናችንም ደግሜ ላስገዛው ነው ጀማልም እንግዲህም ጉዴን አይታችሁልኛል። በዚህ በዱላ በቀጠቅጠው እንግዲህ ትፈርዱብኛላችሁ። በዚህ ጃናታ ጠብቁ እንዳፈርዱብኝ ልንገራችሁ። አንድ ቀን እመጣላችኋለሁ። አንድ ቀን እመጣላችኋለሁ በዚህ እየኮረኮምኩት ማለት ነው። እና እንግዲህ አፈርዱብኝ ሀቄ ስለሆነ። እና እንግዲህ ያው ቤት ኪራይ ሆናችሁ በነገራችን ላይ የሰው ቤት ስትኖሩ ብዙ እቃ መግዛት ብዙ ነገር ማድረግ አይጠበቅብንም። ምክንያቱም ቤት ስንቀያይር ያ እቃ ሊሰባበርብን ይችላል። ስለዚህ እቃ እንትን ማለት በብዛት አንገዛም ብለን ድሮ ታውቃላችሁ እንግዲህ ምንም ነገር ቤታችን ውስጥ ፍራሽ ራሱ አንድ ፍራሽ ለጀማል ብቻ ነበረ። እና እንግዲህ ሁሉንም ነገር አሁን አሟልተናል። አሁን የቀረኝ እንግዲህ እንትን ነው በቃ የቡፌና የእቃ ዶላብ ነው የቀረኝ፣ የልብስ ዶላብ ነው የቀረኝ። እንግዲህ ጀማልዬ ብሬን አጠራቅሜ ሌላ ሴት ጋር እሄዳለሁ ብለህ ከሆነ ተመኝተህ ቀራተችን ኩርኩም አይተህ ብሬን አሽቄ አሽቄ እሄዳለሁ ብሎ እንደሆነ በዚህ በኩርኩም ነው የምንቆረቁፈው። ማለት እኔን ታኮርኩኛለሽ፣ ባባሽን ብቆረቁፈው እንቆርቁፈው ተነሽ በይ እንግዲህ አሚቲ ማለት ነው። አባቷ ጋር ስትሆን እኔን አትፈልግም፣ ብቻዋን ስትሆን ግን እንቆርቁፎ ሌላ እናት እኮ ሊያመጣብን ነው። ብሩ ወስዶ ወስዶ ያምጣብን እንዴ? አትፈልጊምማ አሚቲ ራሱ አትፈልግም። በዚህ በዱላ ይዘን ማለት ነው አናት አናታቸውን ነው የምንቆረው። እና እንግዲህ የኛ ቤተሰቦች ዛሬ ይህንን የመጣሁበት ምክንያት ብዙ ነገር ያው ሰው ቤት ስትኖሩ በቀላል kitchen cabinet ከማሰራት በቀላል ነገር እንደዚህ አድርጋችሁ መጠቀም ትችላላችሁ። ስትጓዙ ወደ ቤታችሁ ስትገቡ ከላይ kitchen cabinet ማሰራት ትችላላችሁ ልላችሁ ነው። እና ህፃናት ያለበት ቦታ ደግሞ እንደዚህ አይነት ነገር በጣም አስፈላጊ ነው። ይሄን ያልኩባችሁ ምክንያት አሚቲ ራሱ አሁን ስቶቭ ከፍታ ምናምን ድስት አትጥድም፣ ምንም ነገር ማድረግ አትችልም። እና እንግዲህ like አድርጉ፣ subscribe አድርጉ። እንወዳችኋለን የኛ ቤተሰቦች ባያቸው አሚቲዋ like አድርጉ ባቸው፣ subscribe ያላረገታል አድርጉም ባያቸው።
Subscribe ያረግታል እናንተ አድርጉ።
አዎ እናመሰግናለን። በያቸው በቃ።
እናመሰግናለን።
አዎ።